Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ ደግሞ stack ን በተመለከተ ለማየት ጥረት እናደርጋለን። ያው እንዳንረሳው ethioprogramming.com ላይ ነው እንትን የምንለው። እዚህ ጋር የማመጣው simply ስትፈልጉ .com ብትሉ መልካም ነው። ፊት ለፊት እንዲመጣልን .com ይላል። ይሄ እንግዲህ 80ዎቹን ቪዲዮዎች ከለቀኩኝ በኋላ ነው የሰራሁት። 80ዎቹ ቪዲዮዎች ይኸውና፣ 80ኛው እንግዲህ ጉግል ላይ ነው። ደስ የሚለው latest እንትኑ ዩቲዩብ ላይ ያለውን ያሳያቸዋል። ኢትዮ ፕሮግራሚንግ ስትሉ ያው የኢትዮ ፕሮግራሚንግ እዚህ ላይ ያያችሁት ነው። .com ካላችሁ ፌስቡክም ይመጣል። ያው .com ራሱ ይመጣል ማለት ነው። እሺ። ስለዚህ አሁን ቀጥታ የምንሄደው ወደ ኢትዮ ፕሮግራሚንግ website ነው። ይኸውና እንደው ኢንተርኔት ስላለ የምታገሰው አንድ ደቂቃ ምናምን ያው አለ፣ ይሄ ራሱ አለ ነው የሚባለው። ስለዚህ ያው በአጋጣሚ ከዚህ በፊት የነበሩት ፕሮግራሞች ላይ የጉግል ads ኦች አልተፈቀዱም ነበረ። አሁን ግን የጉግል ads ስላለው ነው maybe ልዩነት ያያችሁት ማለት ነው። ስለዚህ እዚሽ ጋር በቀጥታ እንደጀመር ነው። በነገራችን ላይ እዚህ ሆናችሁ search ማድረግ ይቻላል። Search engine ኑ እዚሁ የጉግል ተካቷል። እዚሁ ማየት ትችላላችሁ። ቀጥታ data structure እንሂድ፣ ሌላ ወሬ ሳላበዛ ይቅርታ፣ stack ጋር እንሂድ ማለት ነው። ስለዚህ stack ን ነው የምናወራው። ስለዚህ ስለ stack ስናወራ stack ምን ማለት ነው? Stack ከረጢት ማለት ነው። ከረጢት ማለት ማስቀመጫ ወይም እንዴት ልበላችሁ ዘንቢል አለ አይደለ? ዘንቢል ላይ የሆነ እቃ እናስቀምጣለን። ከዛ የሆነ እቃ፣ ከዛ የሆነ እቃ እላይ እየደራረበ or ደግሞ bag ኣችን፣ bag ልብስ ስናስቀምጥ ከስር የምናስቀምጠው አለ፣ ከላይ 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 ከላይ። Late የገባው ወይም last የገባው last in first out ነው ማለት ነው። Last መጨረሻ ላይ ለምሳሌ በጣም የምትፈልጉትን እቃ አርጋችሁ ከሆነ ከላይ መጀመሪያ ነው የምታገኙት፣ pick የምታደርጉት። Last in first out፣ last in first out፣ last come first served ነው ማለት ነው። መጨረሻ ላይ መጣ እንደ queue አይደለም፣ ፍትሃዊ አይደለም ማለት ነው stack የሚባለው data structure። ስለዚህ stack is linear lists፣ list ናቸው፣ linear list ነው። እዛ list ውስጥ ይገባል፣ የገባው ደግሞ ይወጣል ማለት ነው። Deletion ም insertion ም ያለው at end one end ነው። እንደ stack እንደ queue ለምሳሌ queue ስትገባ መጨረሻ ላይ ነው የምትገባው። ሰልፍ መተህ መጀመሪያ ልግባ ብትል አትችልም። ሰልፍ አለ እዚህ ጋር፣ ዘመድ ምናምን ሙስና የለም እዚህ ጋር። ስለዚህ መጨረሻ ላይ ትገባለህ። Priority የሚባል ሊኖር ይችላል። Queue ላይ priority አለ። እንግዲህ ሙስናውን በዛ ካስኬዳችሁት ማለት ነው። ከኋላ ማድረግ ይቻላል። አሊያም ደግሞ ማነው ሲመጣ in የሚያደርገው፣ enqueue የሚደረገው ከስር ከኋላ በኩል ነው። Dequeue የሚደረገው መጀመሪያ ላይ ያለው ነው serve የሚደረገው በቅድሚያ ማለት ነው። ስለዚህ ይሄንን ነው የሚያሳየው ማለት ነው። Stack are linear lists, all deletion insertion at last ነው የሚሆነው። Top የሚባለው ላይ ነው የሚነሳው ማለት ነው። Top የሚባለው ላይ ነው የሚነሳው እንላለን። ዝም ብለን እንደዚች አድርገን ብናስብ ሶስት፣ ሁለት፣ አራት ብናስቀምጥ stack ነው ይሄ። አሁን first in የሆነው ሶስት ቁጥር ነው። ከዛ ሁለት ነው። ከዛ አራት ነው። አሁን ቅድሚያ ሊወጣ የሚችለው አራት ቁጥር ነው። አያችሁ፣ first in ያለው መጨረሻ ላይ ነው። Last in first out ማለት ይሄ ነው ማለት ነው። ይሄ top ነው። ሁሉ ነገር top top የሚባለው ይሄ ነው ማለት ነው። ምናልባት array ላይ ስንማር እንደዚህ ሊሆንብን ይችላል። ያው ዜሮ ላይ ያለው መጀመሪያ ላይ የገባ ነው አይደለ? መጨረሻ ላይ የገባው last ላይ ያለው ነው ማለት ነው። መጨረሻ ላይ የገባው እዚህ ላይ ያለው መጨረሻ ላይ ነው የገባው። ስለዚህ ቀድሞ display ለማድረግ ለመጠቀም ምናምን ስንፈልግ ይቺን ነው የምናገኘው ማለት ነው። ምክንያቱም የመጨረሻውን ነው access ማድረግ የምንችለው የሚለውን ሀሳብ ለማስረዳት ነው እንላለን። Data going into stack first leaves out last። መጀመሪያ የገባው በቃ ኋላ ላይ ነው። ስለዚህ stack ላይ ቀድሞ መምጣት በጣም አስቸጋሪ ነው። እዛው ተወጣጥረህ ትቀራለህ አይነት stuff ነው ማለት ነው። Stacks are also LIFO data structure, which is last in first out። Basic operation push፣ pop እና peek ነው። Push ማለት በ data በ stack push ማለት push ግፋው ነው አይደል? ወደ ውስጥ ግፋው ነው። ምኑን ነው የምገፋው? Bag ህ ውስጥ እቃ ትገፋለህ አይደል? Add ማድረግ ማለት ነው። Add to the top of the stack። Push ይባላል ማለት ነው። ለምሳሌ ሁለትን push ማድረግ ይኸው ሁለትን፣ ሶስትን push ማድረግ ይኸው push፣ አራትን። Pop ስ ማጥፋት መውጣት ማለት ነው። Delete ማድረግ pop ይባላል ማለት ነው። ስለዚህ ፑሽ ኢዝ አድ፣ ፖፕ ኢዝ ሪሙቭ። ሪሙቭ ፍሮም ዌር? ፍሮም ዘ ቶፕ ማለት ነው። Peek is simply peek ታደርገዋለህ። ምን ልታደርግ? Display ልታደርግ ትችላለህ፣ ልትጠቀምበት ትችላለህ። Peek አድርገህ ልትደምር ትችላለህ፣ ልትቀንስ ትችላለህ ማለት። Copies the top item of the stack። Data structure ኡ ላይ ይደለታል አይደለትም። Peek ማድረግ ማለት display ለማድረግ ኮፒ አድርገህ መውሰድ ነው እንጂ ያ ያለው አይነካም። Data structure ኡ ላይ data ው ላይ ለውጥ የሚያመጡት push እና pop ላይ ነው። የ data ለውጥ የሚመጣው push እና pop ሲካሄድ ነው እንጂ peek simply display or something የሆነ ነገር አድርግ ነው። Abstract data type stack የሚባል queue ADT ነው፣ queue ADT ነው፣ stack ADT ነው። Abstract data type. There are many types where it is useful to see lists in a way where we always add to the end። በጣም ብዙ condition ኦች አሉብን የምናውቃቸው ማለት ነው። ስታክ always remove from the end. The last element put into the list will be the first element ማለት ነው። We take out of the list, last in first out። ይሄ የሚገጥመን ይሄ case የሚገጥመን አለ። Stack ይሄ እንዴት ፍትሃዊ አይደለም ምናምን ብትል ላትደመጥ ትችላለህ። ምክንያቱም ጉዳይ አለው ምን አይነት where እንዴት ምናምን የሚለውን አብረን የምናየው ይሆናል። ለምሳሌ አሁን stack restricted with the following constraints ይላል። Elements are sorted by the order of insertion from bottom to top, bottom to top, bottom to top፣ ከጫፍ ወደ ላይ እየሞላ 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 ነው መሄደው። ምን ማለት ነው? ለምሳሌ ሶስት ሲገባ እዚች ጋር አራት፣ አምስት፣ ይህን ሻንጣ ብላችሁ ብታስቡት ምንም ላይ የተለየ ነገር የለውም። እንዲሁ ከታች ወደ ላይ እየሞላ ነው የሚሄደው። Items are added to the top። ይኸው ሰባት ልጨምር ብል እዚህ ላይ ከ top ላይ ነው የማደርገው። Only last element added on the top stack or the top element can be accessed or removed። ሰባትን ነው ቀድሜ ማግኘት የምችለው። ሪሙቭ ማድረግም ከፈለኩ peek ማድረግ or display ማድረግ or access ማድረግ የምችለው የላይኛው ነው እላለሁ። Push እና pop already ያወራናቸው ናቸው ማለት ነው። Now እቺ ዝም ብላ ትንሽ በጣም አይታይም። እሺ ብተወው ነው የሚሻለው። Maybe ይኸውና stack ኡ ላይ C ያለ፣ ከዛ B ያለ፣ ከዛ A ያለ። ስለዚህ ABC ያሉ ማለት ነው። ABC ያሉ አሁን A B C top ላይ ያለው C ነው ማለት ነው። Top ላይ ያለው C ነው እና top ላይ ያለው C ከሆነ አሁን ABC ያሉ ከስር A ነው፣ ከዛ B፣ ከዛ C ነው። ስለዚህ አሁን ፒክ ሪተርን በት ኖት ሪሙቭ ቶፕ ኤሌመንት። Top ያለው ምንድን ነው? C ነው። Okay፣ ይሄኛው አይደለም። Other operation ሶስት ኦፕሬሽኖች አሉ። እቺ መሀል ላይ ገብታ ነው ስዕሏ። Peek አለ፣ push አለ፣ pop አለ። ከሶስት ውጪ peek ሌሎች element ኦች አሉ። Is empty stack ኡ ባዶ ነው ወይ? እንደገና ደግሞ size ማለት size ይኖረናል። Size ይኖረናል ማለት size ኡ ስንት ይዘዋል? ስንት element? አምስት ነው፣ ስድስት ነው፣ ሰባት ነው። እነዚህ function ኦች ይኖራሉ ነው፣ ኦፕሬሽኖች ይኖራሉ። Push A፣ A ን push አድርገው ማለት stack ውስጥ A ን ማስገባት ነው። Push B ማለት push B ይሆናል። Push A ስትሉት ይሄ ይሆናል። Push B ስትሉ ይሄ ይሆናል ማለት። Pop push ሲባል variable ያስፈልጋል፣ I mean argument ያስፈልጋል። ማንን push ላድርግ የሚል ጥያቄ ስለሆነ push ያስፈልገናል። Push A ያስፈልገናል። Push B። Pop ግን ችግር የለውም። ለምን? ሪሙቭ አድርገው ነው። የትኛውን ሪሙቭ ላድርግ አይባልም pop ላይ stack ላይ። ለምን? Pop የሚደረገው የመጨረሻው data እላይ ያለውን ነው የምታነሳው። አምጣው ስትባል peek የምታደርገው የላይኛውን ነው፣ ወይም ደግሞ ሪሙቭ የምታደርገው የላይኛውን ነው። እዚህ ላይ push ከተባልክ B ነው የሚወገደው። አስገባ ስትባል push ስትባል መሰጠት አለበት እዚህ ጋር parameter። ስለዚህ እዚህ ጋር argument pop የሚባለው argument የለውም፣ push ግን argument አለው የሚለውን ትወስዱልኛላችሁ። ያው ordering ነው፣ order ይጠብቃል። መጨረሻ ላይ የሚመጣውን መጨረሻ ላይ ነው የሚያደርገው። ያው የሚወገደውን መጨረሻ ላይ ነው ያለው ማለት ነው። በጣም ይቅርታ። Add element to the end of the stack, add element to the end of the stack push ይባላል። ሪሙቭ ኤሌመንት ፍሮም ዘ ኤንድ ኦፍ ዘ ስታክ ፖፕ ይባላል። Examine the elements at the end of the stack peek፣ display የምታደርገው ምናምን ምናምን መጨረሻ ላይ ያለው ነው። Clear or make empty፣ clear ማድረግ ስትፈልግ empty ነው ወይ ስትል is empty የሚባል። Find the size of the stack get size ነው፣ ሙሉ ምን ያህል ያለ። All of these operations are at big O of one. Why big O of one? It's simple, because last element index ኡን እናውቃለን። የመጀመሪያውን element index ኡን እናውቃለን። መጀመሪያ ላይ ስናስገባ Index አለ። ማን ነው ከመጀመሪያው ላይ ስናስወግድ የመጀመሪያው ማን ነው የሚለው፣ የትኛው data ላይ ይጀምራል የሚለው index ኡ ስላለ ያቺ index ስላለችው ማስወገድ። መጨረሻ ላይ ነው ያለው ከተባለን ደግሞ የመጨረሻው ላይ add ለማድረግ አንድ index አለን መጨረሻዋን የምታመለክት፣ የእሷን index በአንድ ጨምረን እዛ ላይ add ማድረግ። ስለዚህ big O of one ነው ማለት ነው። Stack ምን ያደርጋል in computer science የሚል ሀሳብ ነው። Stack computer science ላይ የሚገራርሙ stuff ኦች አሉት ወይም ጉዳዮች አሉት እንላለን። Stack computer science ላይ እንደው ዝም ብለን ቀለል ያሉትን እናንሳ። አንድ function ቢኖረን እንዴት አድርገን ነው የምንሄደው የሚል ሀሳብ ነው። እዚች ጋር C++ ላይ ልግባና functions ላይ ትንሽዬ ባሳያችሁ ጥሩ ነው ብዬ አስባለሁ። Function calling ይላል። ምናልባት ሰፋ ያለ function ያለው ባገኝ ደስ ይለኛል። እሺ፣ እቺን እንደ ምሳሌ ላሳያችሁ። ቀላል ቀላል፣ እቺ ቀላል ነች። አሁን የመጀመሪያው ምንድን ነው? Main function ነው። Main function stack ውስጥ ይገባል። በቅድሚያ main function stack ውስጥ ይገባል። Stack ውስጥ ይገባል ማለት function main ስሟን ያዙልኝ። ስሟን parameter ካለ parameter ማለት main የምትባል አለች። ስለዚህ main function ይገባል። Main function እዚህ ውስጥ የሚገባበት ምክንያት main እንበለው። Main function እዚህ ውስጥ የሚገባበት ምክንያት ምንድን ነው? Main function stack ውስጥ የገባበት ምክንያት ሁሌም function call እቺን function call አድርጓታል። ይሄ function main የሚባለው function ይሄን call በማድረጉ ምክንያት ከ line number 10 ወደ line number 13 ይሄዳል። ወደዚህ ስለሚሄድ check ቅድሚያ ምን መሆን አለበት? ማለቅ አለበት። ማን እንዲሰራ? ይሄኛው እንዲሰራ። ስለዚህ check ሳያልቅ ይሄ መሰራት ስለማይችል እዚህ ውስጥ ይገባል። ከዛ ይሄኛው ሲያልቅ ወደዚህኛው ይሄዳል። ብዙ function ኦች ቢኖሩን ጥሩ ነበረ። ምናልባት አንድ አምስት ምናምን ስድስት ያላቸው። Oh, very good። ስለዚህ እቺን function እንያት። ይሄ function ምንድን ነው የሚያደርገው? እዩት። አንድ main የሚባል function አለ። Main የሚባለው function ይኸውና እዚሽ ጋር main ነው። የመጀመሪያው main function ነው የሚገባው። የመጀመሪያው main function ነው። Main function ውስጥ display ተጠራ፣ show result ተጠራ፣ እንደገና display ተጠራ። Main ውስጥ ይገቡና ምናልባት ይሄን recursive function ላይ ሄዳችሁ ማየት ትችላላችሁ፣ ምን ያህል ደስ እንደሚል ማየት ትችላላችሁ። C++ recursive function ላይ ማለት ነው። ስለዚህ main call ተደረገ። Main call ሲደረግ display ን call አደረገ። Display ደግሞ ምን አለው? ምንም ላይኖረው ይችላል። ካለው display call ያደረገው እንደገና እዚህ ጋር call ይደረጋል። Display call ያደረገው ለምሳሌ XY ከሆነ XY እዚህ ጋር call ይደረጋል። አሁንም XY call ያደረገው ሌላ ካለ እንደገና ሌላ። ይሄ አሁን stack እየሆነ ይሄዳል። ራሱ እዚህ ጋር እንዳያችሁት stack ነው። በጣም ለመረዳት ከፈለጋችሁ የ C++ part ላይ፣ C++ ላይ function recursive function የሚለውን part ብታዩ በጣም በጣም በግልጽ እዚህ ጋር እንዳያችሁት ይሄ stack ነው። በዚህ way መረዳት ትችላላችሁ። ቪዲዮም የበለጠ ያስረዳል። ይሄም stack ን የሚያመለክት ነው እንላለን። አሁን በቀጥታ ወደ ነበርንበት ወደ stack እንሄዳለን ማለት ነው። ስለዚህ stack ላይ ለምንድን ነው stack computer science ላይ የሚለው? አንደኛው operations function call ነው። Function call ሲደረግ ይደረደራል። Compiler ም evaluate ለማድረግ expression ኦችን በዚህ way ነው የሚሰራው። Compiler expression ኦችን በዚህ way ነው። ለምሳሌ expression ኦች አሉ። የሚቀጥለው ላይ ይሄ post እና infix ምናምን የሚባሉ ሀሳቦች አሉ። እነሱን እናያለን ማለት ነው። የ stack ጉዳዮች ናቸው። Stack great reversing things፣ ለምሳሌ matching pair of things match ለማድረግ backtracking algorithm ላይ እንጠቀማለን። ለምሳሌ reverse letters in string፣ string አለ። ለምሳሌ አበበ በሶ በላ ገልብጦ ማንበብ፣ reverse words፣ word የአንድ line word ን መገልበጥ፣ letter መገልበጥ፣ word መገልበጥ፣ reverse list of numbers፣ list of numbers አለ ትገለበጥ። Palindrome ነው አይደለም የምታረጋግጠው በዚህ አይነት ነው። Find out palindrome መገልበጥ ማለት ነው። እንዴት ይገለበጣል? Stack ውስጥ ገባ አይደለም? ቀላል ነው እኮ እንትኑ፣ sorry, two ልበለው። እሺ፣ እዚህ ጋር stack ውስጥ ገባ፣ A ገባ፣ B ገባ፣ C ገባ። ከዛ ቺን pop እያደረግን ሌላ stack ውስጥ ብናስገባው እንዴት ነው የሚሆነው? ይሄን C pop አድርገህ እዚህ push ታደርገዋለህ፣ B ን pop አድርገህ እዚህ push ታደርገዋለህ፣ pop አድርገህ እዚህ ላይ ገለበጥኩት ነው። Simple simple data structure። ስለዚህ ይሄን ለማለት ነው እንላለን ማለት ነው።
እነዚህ ነገሮች additional note አሉ። Array or linked lists ላይ ሊመሰረት ይችላል። ሁለቱንም እናያለን። በ array ልንሰራው እንችላለን። በ linked list structure ን አያይዘን array ም ላይ እዛ queue ላይ እንዳየነው እናያለን ማለት ነው። For both in big O of one ነው። ለሁለቱም in big O of one፣ worst case ምናምን በቃ best ነው ማለት ነው። We'll examine common stack applications ነው። ከአሁን በፊት ያየናቸው አሉ stack application የሚባሉ። ዝም ብሎ ይሄ እንደ አልጎሪዝም ነው። Read ታረጋለ፣ loop ታረጋለ። Data ው end of file አይደለም ወይ፣ stack ኡስ full አይደለም ወይ የሚል check ታረጋለ፣ push ታረጋለ። እንደገና እንግዲህ ይሄ loop ስለሆነ push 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 ታስገባለ ማለት ነው። Read data ታረጋለ። እንዴት አድርገህ? Loop while the stack is not empty፣ pop አድርግ፣ ከዛ print አድርግ፣ pop ያደረግከውን print አድርግ ነው። Convert decimal፣ ይሄም በእንትን የሚሰራ ነው። Decimal number ን ወደ binary መቀየር። Decimal ወደ binary ሲቀየር ለሁለት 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 እያካፈል ቀሪያቸውን ነው አይደል የምናስቀምጠው። ምናልባት ከዚህ በፊት ተምረን ከሆነ ለምሳሌ 19 ቢሆን 19 ለሁለት ስንት ነው? ቀሪው አንድ ነው። Quotient ስንት ነው? 9። ምክንያቱም 9 ጊዜ 2፣ አሁን 9 quotient እንበላትና ይቺን ቀሪ እዚህ ጋር እናምጣት። አሁንም 9 ሲካፈል ለሁለት ስንት ነው? አራት። ቀሪ ስንት ነው? አንድ። አሁን ይሄ stack ውስጥ እያስገባ ነው የምንሄደው። One ን አስገባው፣ የመጀመሪያዋን one፣ ሁለተኛዋን one አስገባው። ከዛ አራት ሲካፈል ለሁለት ቀሪው ስንት ነው? ለሁለት ቀሪው ስንት ነው? ስንት ጊዜ ነው የሚደርሰው? ሁለት ጊዜ። ቀሪውስ ዜሮ። እቺን ዜሮ stack አደርጋለሁ። በኋላ ላይ ሳወጣው ትክክል በዚህ way ይመጣልኛል። ይሄችን ነገር stack አድርጌ በዚህ መሰረት ሳወጣው output ኡን አገኛለሁ። በ stack መስራት ይቻላል ነው ባጭሩ። በ stack መስራት እንችላለን ነው። ይሄ እንደገና 19 becomes ይሄ ቁጥር ይመጣል ይለናል። በጣም የሚገርመው ይሄ 19 አይቻልም። ለምሳሌ የወሰድኩት ገርሞኛል እዚህ ጋር አንድ አይነት መሆኑ። ስለዚህ 19 ለሁለት ስታካፍሉ በዚህ way stack ላይ ማስቀመጥ ይቻላል። እዚህ ጋር እንዳያችሁት የመጀመሪያዎቹ ቁጥር 110 ይላል፣ 110። ስለዚህ ብትቀጥሉት በዚህ way ማምጣት ትችላላችሁ የሚለውን መልእክት አስተላልፋለሁ። ስለዚህ በዚህ way እንድታዩት ነው የምናየው። Stack ያው ብዙ ጠቀሜታዎች አሉት። እነዚህ ያየናቸው ከ function ጋር በተያያዘ፣ ከ expression ጋር በተያያዘ፣ infix postfix የሚባሉትን ደግሞ የሚቀጥለው ላይ ለማየት ጥረት እናደርጋለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።